እንደተቀመጥኩ አላውቅም። ቁጭ ብያለሁ እዛ ጋር።
ተብዬ ነበር።
Yeah, okay, let's begin. Hey guys, እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰን መጥተናል እና ቡና ጠጡ።
ቡና
ቡና ጠጡ።
አብረን እንጠጣ።
አብረን እንጠጣ፣ አብረን እናውራ። በቡና ሰዓት normally የሚወሩ ጽንሰ ሀሳቦች።
ጽንሰ ሀሳብ ብለሽ አታሳምሪው ሀሜት።
እንትናን አየሻት? Oh my God.
ተንከስ።
ጌታ ሆይ።
እሷ እንኳን ሲያልፍላት።
እነሱ ሲያልፍላቸው የእንትና አየሻት አርግዛ
እሱ አይወራም አይወራም። አቤት የኔ ጌታ፣ አቤት የኔ ጌታ፣ የቻሉት ጉድ።
እና ዛሬ የምናወራው ቡና የቻለ ጉድ እዛ ብለን የጀመርነው።
የማልኩሽ እኔ ደግሞ ድድብ ነኝ።
እንትን ልትይ ነው።
ወደ ወደ ልሄድ ነበር።
ጌታ ሆይ። እና አሁን ደግሞ የምናወራው ዛሬ ብዙ ጊዜ ትልቅ ሰዎች የሚያወሩበት ጽንሰ ሀሳብ ምንድን ነው? የእንትና ልጅ ከእንትና ጋር
ውይ ውይ ቱ ቱ ቱ።
ምናምን ይሉ የለ ማለት ትልልቅ ሰዎች። በእርግጥ በእኛም እድሜ ይባላል እኮ።
እኛ በደንብ ነው።
Upgrade እናደርገዋለን ነው። So አሁን የምናወራው ግን እኛ ወደ ቁም ነገሩ ስንመጣ ያለ እድሜ እርግዝና፣ yes፣ እድሜ እርግዝና።
ያለ እድሜ እርግዝና እንዴት ነው?
ቢከሰት
አንቺ ብትሆኚ ምን እናደርጋለን አይነት ነገር ነው ያሰብነው።
እኛ ብንሆን ኖሮ
ድንገት ነው የመጣልን በዚህ እስቲ
ቡና ስንጠጣ ቡና እያፈላን እያለን ለምን ይሄን የምናወራውን ጽንሰ ሀሳብ ሰዎች ለምን አይጋሩንም ብለን አሰብን። እሺ።
አሞዬ የሚሉ
ወደ ቀየርኩት ወደ ጋዜጠኝነት ነው። መጀመሪያ ቡናችን ይቀራል፣ ቡናችን ይቀራል። እና ይሄ ሀሳብ በምን ታውቃላችሁ? የሆነ ጊዜ አንድ ጓደኛዬ ማለት ነው ሰፈር መታ፣ actually ሰፈር ጓደኛዬ ናት፣ ታውቂያታለሽ?
እሺ ስማራ
ታውቂያታለሽ። እና መታ ያኔ ኮሮና ሰሞን ጊዜ ነበር። እና ኮሮና ሰሞን ላይ ብዙ ጊዜ ሰዎች እቤት ነው የሚቀመጡት። አንድ አንቺ ነው ፈልጊ ስኳር ቀንሽ፣
ብዙ ስኳር፣ obesity።
Obesity is not beautiful ትያለሽ። እኔም ብዙ ስኳር አልወድም። ከዛ መጣች እና ወይኔ እኛ ግቢ እኮ እኛ ክፍል እኮ የሆነች ልጅ አርግዛ መታ አርግዛ በደብተሯ የሸፈነች ነው የምትመጣው ምናምን አለችኝ ማለት ነው። እኔ shock ነው የሆንኩት። በቃ ደነገጥኩ ደነገጥኩ። ከዛ literally መጥቼ ይሄ ነገር ሰክ ማለት ነው።
አላውቅም።
ሰክ ነው ሰክ ነው።
ኦ።
Literally መጥቼ ለእሷ የነገርኳት ከወሬው በኋላ ማለት ነው። ግን
ያልነገረችኝ ነገር አለ።
ግን ምንድን ነው አሁን እዚህ ጋር ስናወራው ማለት ነው የዛሬ የኮሮና ስንት ዓመት በፊት ነው? 3 ዓመት በፊት የነበረችው መቅደስ እና ቤተልሔም፣ አሁን ያለነው ደግሞ እኛ ከ3 ዓመት በኋላ ያለነው። ምክንያቱም ከዛ ጊዜ በኋላ ብዙ ጊዜ ከቤተሰቦቻችን ጋር discuss እናደርጋለን። በተለይ ደግሞ our mother ትያለሽ discuss እያደረግን ብዙ ሀሳቦቻችንን እንትን አሉ ማለት ስል አስተሳሰባችንን ለወጡት። ከዛ አንቺ ትሆኝ እንዳለ immediately ምናምን አስወርደዋለሁ ነው ያልኳት።
እኮ።
ለምን እንዳልኳት አላውቅም። ብቻ I think fear ነው መሰለኝ አላውቅም።
ግን ማስወረድ በጣም እንትን አለው።
Risk አለው። ከዛ ጊዜ በኋላ አንዴ ጾም
ጥዑም ቡና።
እና ከዛ ጊዜ በኋላ ቤት ውስጥ ስናወራባቸው ከቤተሰቦቻችን ጋር ምናምን ነገር እንደዚህ እንደዚህ ምናምን ፊልም ላይ ምናምን ነገር ይሄ ያንን ጊዜ ቤተሰብ ጋር ቁጭ ብላችሁ ስታወሩ ምናምን ነገር ወይኔ ነሽ ልጅ እኮ ሞተች፣ ለቅሶ ቀብረን መጣን፣ ምንድን ነው ምናምን ሲባል እንደዚህ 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 ምናምን ሲባል እንዴ ምንድን ነው ለሚያልፍ ቀን እንደዚህ ሰው እንደዚህ የሚያስበው? Actually ነገም ሌላ ቀን ነው ምናምን ነገር በሚል የተነሳ የተወያየንበት ስንመጣ አሁን እንትን እየሆነ መጣናል እንጂ አንቺ ብትሆኚ ምን ነበር ታስቢ በዛ ሰዓት?
አዎ፣ በዛ ሰዓት ያው ማስወረድ ነው። ግን ማስወረድ በጣም እንትን ነው። ኧረ እኔ አንደኛ ነገር በጣም ኃጢአት ነው።
ኃጢአት ነው አንደኛ ነገር። ኃጢአትነቱን ተውና risky ነው ራሱ።
ድጋሚ ላትወልጂ የምትችይበት probability አለ።
እና ከዛ እና አንድ ጊዜ ስታስቢ ምን አሉ መሰላችሁ እኛ ጋር ቢወለድም እህት ሆኖ ወይም ወንድም ሆኖ ያድጋል። ነገር ግን አሁን አንቺ እዚህ ጋር አንድ ሴት በመጀመሪያ ደረጃ አለማድረግ ነው ዋናው ነገር፣ አለማድረግ።
ራስሽን መጠበቅ አለብሽ።
ራስሽን መጠበቅ ኢንላድሽ የሆነ ሰው እንደዚህ አድርግ እንደዚህ ብሎሽ ምናምን ነገር ከሆነ አለማድረግ፣ ራስሽን ጠብቀሽ ቆይ እና ምንድን ልንገራችሁ፣ ምክንያቱም ምን ታውቃላችሁ፣ ይኸውላችሁ ስታረግዙ እናንተ ናችሁ የምትሸከሙት።
አላማ አይደለም
እንደ ተጽዕኖ፣ የቤተሰብ ተጽዕኖ በሉት፣ የ society ተጽዕኖ በሉት፣ ከትምህርታችሁ ትስተጓጎላላችሁ፣ ከስራችሁ ትስተጓጎላላችሁ።
ሁሉ ነገር።
መቼም አንድ ሰው ብዙ ነገር ማድረግ የሚፈልገው ነገር አለ አይደለ? ስታስቢ ሰውየው ግን ምንም responsible አይሆንም። ገባችሁ? አንድ ራስሽ ነሽ እንትን የምትይው። እሱ ነገር ደግሞ አያይዞ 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 በጣም ብዙ ነገር ያመጣል። You are fine as long as you are not pregnant ብላለች አንዷ። ገባሽ አይደል? Another life ስለሆነ እንትን ብላችሁ ስለምትገና ደግሞ እናንተ ገና
ደግሞ በዛ ሰዓት አርግዛችሁ እንዴት ነው ማለት ይሄ ጥቃት ደርሶባቸው ምናምን ወይንም የሆነ ነገር ሆኖ ለተፈጠረው ሳይሆን ለተፈጠረባቸው አይነት ሰዎች ሳይሆን በቃ ፈቅዳችሁ ለምታደርጉ ሰዎች ነው። ምክንያቱም በዛ ሰዓት እንዴት ነው ማለት እንዴት ነው ራሳችሁን እንትን ማለት አለባችሁ። በዚህ ሰዓት እኔ አሁን እናቴ መሆን አቅም አለኝ ወይ ማለት አለባችሁ።
ለራሳችን ገና ሰው ላይ ሆነን ምናምን ነገር፣ ከዛ ደግሞ ሌላ እንትን፣ በእርግጥ ልጅ በረከት ነው፣ ግን ደግሞ ሳትፈልጉት የሚሆን ነገር ደግሞ ጥሩ አይደለም።
እንዴ
ገባችሁ ያለ አይመለከተኝ ምናምን ሰው አለ እኮ ታውቃላችሁ። እና የሰዓት immediately እኔ ምንም አላሰብኩበትም። ማርያምን አንቺ ብትሆኚ ስል እኔ immediately ነው ማስወርደው። አሁን በዚህ ሰዓት ይኸውልሽ፣ መጀመሪያ እኔ እንትኑ የምነግርሽ መጀመሪያ ላይ እንዳይሆንብኝ እንትን እላለሁ።
ግድ ነው፣ እሱ ግድ ነው። በኢየሱስ
ምክንያቱም እኔ I don't think እኔ responsible መወሰድ ሰው አይደለሁም። ለራሴ ራሱ ከብዶኛል። እንደዛ ነው ማለት ነው። እና ደግሞ ያው teenager ላይ ሆነሽ ደግሞ እንደዚህ አይነት ነገር ሲከሰትብሽ more likely ከቤተሰብ independent ትሆኛለሽ፣ ከእሱ ላይ independent ትሆኛለሽ እና ወደ መለማመጥ ነው የምትገቢው።
ኧረ በጣም የሚያስጠላው በኢየሱስ ስም።
እንደዛ ነበር ሀሳብሽ።
አንደኛው ሀሳባችን ይሄ ነበር። ሁለተኛ ልንወያይበት ያሰብነው ርዕስ ደግሞ ምንድን ነው?
Regret።
ባላረኩት፣ ይህን ነገር ባላረገው።
አቤት እኔማ
በትምህርት ጉዳይ ነው አመጂ።
ኧረ በትምህርት አይደለም፣ አለማዊ ጉዳይ።
እግዚአብሔር
ገብርኤልን እኔ በስመ አብ ካረኩት በኋላ መንገድ ላይ ወይ ስተኛ ነው ትዝ የሚለኝ። በቃ ምንድን ነው ያደረግሽው? ምንድን ነው
ለምንድን እንደዚህ ያደረግኩት አይነት ነገር።
ጌታ ሆይ ኧረ በስመ አብ በጣም ነው እኔ በጣም ቁጭት ሳይሆን ምን ሆኜ ነው የሚል ጥያቄ እንትን ይለኛል ብዙ ጊዜ እዛ
ለትርኪ ሚርኪው ለሁሉም ነገር በቃ ምን ሆኜ ነው፣ ምን ሆኜ ነው፣ ምን ሆኜ ነው አትብሉ። ካረጋችሁ ታረጋችሁት ነው በቃ።
ከዛ በቃ let it go በቃ አሁን በኋላ አላስብም ምናምን እና ምግብ የሰራው ነው እዛ ማድረግ አልነበረብሽም።
በቃ
በጣም ይከነክነኛል ነው የምላችሁ። በቃ ክንክን ነው የሚያደርገኝ።
ላለው የሆነ ነገር አድርገሽ አንቺ አስቤ ስለማላውቅ ይሆን የሆነ ድንገተኛ ጥያቄ ስትጠይቁ አይመጣላችሁም። እንዴ አሁን ይሄ ቪዲዮ ልክ ሲያልቅ እኮ ይመጣልኛል።
አንዳንድ ጊዜ ባለማድረግሽም ትናደጃለሽ፣ በማድረግሽም ትናደጃለሽ።
ለምን እንደዛ ያደረኩት?
አሁን ለምሳሌ የሆነ ጊዜ የሆነች ልጅ ሰድባኝ ግቢ ያለው ነው እና መስደብም አይደለም በቃ የሆነ ነገር ልጅቷ ሲጀምር የሆነ ነገር ነው የሚያደርጋት። ከዛ የሆነ ቀን የሆነ ነገር እያደረገች እና የሆነ ሰውን ትሳደባለች ስልሽ የሆነ ሰው በቃ የሆነ ሰው እዛ አካባቢ ያለውን ሰው like እንዴት ነው እንደ አሮጊት የለም ተሳደበች፣ እንደ አሮጊት የሚሳደብ ሰው የለም። የአሮጊት እንትን አሮጊት የሚሳደብ
ቀማል።
እንደዛ አይደለም ስልሽ በአሽሙጥ ነው የሚባለው፣ በአሽሙጥ ነው የሚባለው።
አይ፣ አይ፣ አገብቶኛል። በሽሙጥ።
በሽሙጥ ነው፣ በሽሙጥ እንደዛ ትሳደባለች።
እንዴት ነው
እና ምንድን ነው እዛ የምትይው አልኳት። ከዛ እኔ አልረሳውም። አንቺ ወረደችብኝ ነው የምልሽ።
አንቺ ላይ
አዎ። ማውረድ ስልሽ በቃ የሆነ ምናምን እንደዚህ ምናምን እንደ አኳን ሳያችሁ
ልታገላግል ገብታ ልታገላግል ገብታ እኮ ነው። ተመልከቱ ማለት ለምን
Situation ኑ እኔ ግራ ገባኝ። አርፈሽ ተቀመጪ ነው ያልኳት። ከዛ እንደዚህ መጣች መጣች እና ነይ ውጪ። ከዛ I don't wanna make a scene መፍጠር አልፈለኩም። እዛ ጋር ሰው ፊት ብደበድበኝ ስራሱ ውጪ ሰው በማያውቅበት ቦታ ብደበደብ ይሻላል ብዬ ወጣሁኝና ከዛ አንድ አጋጣሚ እንደ አስተማሪ እያስተማረ ነበር።
እሺ ብለሽ ሽልክ
ከዛ እሷ እንደዚህ ናት፣ እኔ አስተማሪ ነው ያዋል ማርያምን። ከዛ በኋላ እንደዚህ ብቻ በጣም ብዙ ነገር ነው ያለችው። እንዲህ ሰው አንድ ነገር አይተነፍስም፣ ጸጥ ነው ያልኳት። አንቺ ከዛ አስተማሪ
ታስለመለምሽ።
No, አልስለመለምኩም፣ ግን እያየኋት ነበር። በቃ እንዴት ነው እቺ ልጅ፣ እንዴት ነው ነገሩ ብዬ ልሰንዝር
ላስቀይማት
ልሩጥ አልሩጥ ምናምን ብዬ፣ ከዛ አስተማሪው ምንድን ነው ምናምን ነገር አለ። ምንም ብዬ ዝም ብዬ ሄድኩ ማለት ነው። እሷን አለመናገሬ ይቆጨኛል። ሌላው ደግሞ መናገሬ ደግሞ የሚቆጨኝ ቦታ አለ።
Okay፣ ለምን እንደዚህ አልሻት ብለሽ?
No፣ አይደለም፣ እሱ አይደላችን።
እሱ ላይ ሌላ ቦታ ላይ።
መናገሬ ሳይሆን በቃ ማድረጌ፣ አለማድረግሽን ይቆጭሻል፣ ማድረግሽ። የሆነ ቀን ካፌ አለ እኛ ግቢ አካባቢ ማለት ነው። ከዛ ካፌ ያለና የሆነ ሰው ልንጠራ ካፌ ገባን ከጀማው ጋር። ከዛ የሆነች ልጅ ከድሮ ትምህርት ቤት የማውቃት ማለት ነው። "Hi፣ ነይ ነይ እዚህ ጋር" አለችኝ። ከዛ ስትለኝ ሰላም ብያት ብመጣስ? እኔ እኮ እግዚአብሔር አንዳንድ ጊዜ የምወስናቸው ውሳኔዎች እኔ ያናድዱኛል። እግዚአብሔርን ሰላም ብያት ብመጣስ? ቁጭ በይ እስከሚመጡ አለችኝ ማለት ነው። ይታያችሁ እዛ ልጅቷ አለች እዚህ ጋር።
አጣብቂኝ ማለት ነው።
ፍቅረኛው አለ እና የፍቅረኛው ጓደኞች ናቸው ያሉት። ለምን እንደተቀመጥኩ አላውቅም። ቁጭ ብያለሁ እዛ ጋር። ከዛ እኔ ሰዎቹ ደግሞ መቼም እንዳናዝልሽ ተጠቃቅመሻል ብለን መስለኝ። Oh my goodness girl፣ ለምንድን ነው እዛ ጋር የተቀመጥሽው? Immediately ነው regret ያደረኩት። ከዛ ከመቼው ተነስቼ ልሂድ፣ ከመቼው ተነስቼ ልሂድ፣ በቃ ስልሽ የሆነ እንትን መሆንም አልፈለኩም። አንዴ ብድግ ብዬ ብሄድ የሆነ ነገር ይመስላል ብዬ ከዛ ተቀመጥኩ። እንደው እግዚአብሔር ሲልክልኝ መጡ መጡ ብዬ እፍ። አሁን እዛ ጋር regret የማደርገው ነገር ለምንድን ነው የሄድኩት? ብሄድስ ሰላም ብዬ አልመጣም ነበር። ሰላም ብዬ ለምን ሰላም ባልላትስ?
ብቅ ያለ እሷ ስታወራ እኔ ለማሰብ እየሞከርኩ ነበር።
እና
Actually አልመጣልኝም። ስለዚህ ተጸጽቼ አላውቅም። ለምን ነው ታውቃላችሁ? ብጸጸትም እረሳዋለሁ።
Yeah፣ መርሳቱ እኮ ጥሩ ነው እኮ። እኔ ደግሞ እንደዚህ አይነት cringe cringe moment ኦችን አልረሳም።
እኮ ልክ ነሽ። እና ደግሞ በቃ አሁን ሰው subscribe እያደረገ አይደለም። I swear ከምሬ ነው። አድርጉ። ምን አድርገናችሁ እና ደግሞ ጨርሰናል።
ጨርሰናል። ቡናችን ጨርሰናል።
Part two ይኖረናል። ይህን ቪዲዮ ከወደዳችሁት part two እንሰራለን፣ ሰርተናል፣ እንሰራለን።
እስቲ part two, part two። Okay፣ ለማንኛውም ይሄን ይመስል ነበር።